ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ መጀመሪያው ጉዳያችን ለፍ የሪያል ማድሪድን ጉዳይ እንመልከት። በመጀመሪያው ሳምንት የስፔን ላሊጋ ጨዋታቸው 1 እኩል ወጥተዋልና ይህንን ጉዳይ እንመልከት። በእርግጥ የመጀመሪያ ጨዋታ ነውና ሪያል ማድሪድ ገና ብዙ ሊያሸንፍ የሚችልባቸው ጨዋታዎች ከፊቱ አሉ። ግን ቡድኔ ሚዛን የለውም የሚል አስተያየት ሰጥተው ነበር አንቸሎቲም ከጨዋታው መጠናቀቅ በኋላ። ይህንን ቡድን ደግሞ ሚዛን እንዲጠብቅ ማድረግ የእሳቸው ስራ ነውና ግን ቀላል አይመስልም። ምክንያቱም ፊት ላይ ያለው የተጫዋቾች ጥራት ያላቸው ተጫዋቾች ብዛት ምናልባት የቡድኑ ሚዛን እንዳያፋልሰው ያሰጋል። እንመልከተው ይህንን ጉዳይ እንዴት ነው የሚያስተካክሉት የሚለው እናንሳ።
አዎ ምሳ፣ በቀደም እንግዲህ የዛሬ ሳምንት እናነሳ የነበረው በዋርሶ አታላንታ ቤርጋሞን አሸንፈው የአውሮፓ ሱፐር ካፕ አሸናፊ ከሆኑ በኋላ በተለይ በሁለተኛው አጋማሽ ስለታዩት የተስፋ ምልክቶች፣ ሪያል ማድሪድ ጨዋታውን እንዴት በሁለተኛው አጋማሽ እንዴት dominate እንዳደረገ እና ደግሞ ከዋክብቱ መሀልም ሊያድግ ስለሚችለው መናበብ ስናነሳ ነበር። በአብዛኛው የመጀመሪያ አጋማሽ የሚያስከፋ እንኳ የነበረ ቢሆን በሁለተኛው አጋማሽ ግን positive ነበር በጣም። ከዛ በኋላ እሁድ የላሊጋ ጨዋታ ሲደረግ ከራያል ማዮርካ ጋር ነው ጨዋታቸውን ያደረጉት። እንግዲህ አንድ ጨዋታ ነው፣ ልክ ነሽ። ስለዚህ በአንድ ጨዋታ የሚደረስበት ድምዳሜ የለም። የአሰልጣኝ ካርሎ አንቼሎቲ ከጨዋታው በኋላ የነበረው ስሜት ግን ለመጪው ጊዜ በጣም እንደሚያሳስባቸው የሚያሳይ አይነት ነው። ሁሉም ነገር ደህና ይሆናል። ከፊት ሪያል ማድሪድ ከኳስ ጋር ያለው ነገር አይደለም ያሳስባቸው፣ ግን balance የሚባለውን ነገር የመጀመሪያ የጋዜጣዊ መግለጫቸው የመጀመሪያው አረፍተ ነገር ላይ አራት ጊዜ ነው የተጠቀሙት። ሌላ ጊዜ በጣም የተረጋጉ፣ charming የሚሏቸው፣ በቃ በጣም ሲያሸንፉ እንዲያውም አንዳንድ ጊዜ ከሪያል ማድሪድ ወጣት ተጫዋቾች ጋር፣ ከሳቸው በእድሜ በግማሽ ከሚያንሱ ተጫዋቾች ጋር ሁሉ ሲደንሱ፣ ሲጋር ይዘው celebrate ሲያደርጉ የምታያቸው ሰው ናቸው። ቁጡ ሲሆኑ እና ሲያማርሩ፣ ብዙ complain ሲያደርጉ ብዙ ጊዜ አንሰማም። በቀደም ግን በሆነ ነገር ደስተኛ አልነበሩም። እንደ መጀመሪያ ጨዋታ አይነት ስሜት፣ አይ የመጀመሪያ ጨዋታ ነው፣ ከጊዜ ጋር የሚፈታ ችግር ነው ብለው ነገሩን ማቅለል አልፈለጉም። በጣም ተበሳጭተው ነበር። ለነገሩ አንዳንድ ያው በስፔን ለነገሩ በእንግሊዝም እየተለመደ ነው። አሁን ግን በስፔን በተለይ አሰልጣኞች ላይ ብቻ የሚያተኩሩ ካሜራዎች አሉ። የአሰልጣኙን የሰውነት ቋንቋ የሚያሳዩ፣ ምን አይነት ስሜት ውስጥ ሆኖ ያንን አንድ ሰዓት ተኩል እንዳሳለፈ የሚያሳዩን ካሜራዎች አሉ። በጣም በተለየ ሁኔታ ፊታቸው ላይ መከፋት ነበር። ሌላ ጊዜ ደጋግመን የማናስተውልባቸው አይነት ስሜት ነበር። ይህንን እንደ ካዴና ሴር አይነት የስፔን ብዙሀን መገናኛዎች ሰሞኑ እንደዚህ አይነት footage ኦች ሲያሳዩ አይተናል። ከተለመደ ደስተኛ ገጽታቸው የተረጋጋ መልካቸው ተለውጠው ቅሬታ ያላቸው ነበሩ። ያው ጨዋታው ሲያልቅም ሪያል ማዮርካ ከሪያል ማድሪድ የበለጠ ሙከራ ነበረው። 12 ሙከራ ነው ሪያል ማዮርካ ያደረገው፣ ሪያል ማድሪድ 10 ሙከራ ነበር ያደረገው። እነዚህን ሁሉ mega star ኦች ይዞ ማለት ነው። እንዳነሳሽው የመጀመሪያ የላሊጋ ጨዋታ ነው። ኪሊያን ኤምባፔ በስፔን ምድር ያደረገው የመጀመሪያ ጨዋታ ነው። ይሄ የውድድር ዘመን ደግሞ በዚህ በአውሮፓ ዋንጫ፣ በኮፓ አሜሪካ ምክንያት ቡድኖች የተዋጣለት፣ አሰልጣኞች የሚፈልጉት አይነት የቅድመ ውድድር ዘመን ዝግጅት ያደረጉበት፣ የአካልም የታክቲክም ስራ ለመስራት የሚሆን በቂ ጊዜ ያገኙበት አልነበረም። ስለዚህ ያጋጥማል። ብዙዎቹ ትልልቅ ቡድኖች በመጀመሪያዎቹ ሳምንታት ተመሳሳይ ፈተና ነበረባቸው። ሪያል ማድሪድ ብቸኛው አይደለም። ግን ማዮርካ በልጧቸዋል በሙከራ ብዛት። ኢላማቸውን በጠበቁ ሙከራዎች ደግሞ ሁለቱም ቡድኖች እኩል ነበሩ። ግን ከማጥቃቱ በላይ አሰልጣኙን ያሳሰባቸው ይሄ defensive passivity የሚባል በመከላከል በኩል ቡድኑ የታየበት ድክመት፣ በተለይ ደግሞ ከኳስ ውጪ የነበረው ሁኔታ አሳስቧቸዋል። በጣም የገረመኝ ምሳ ከእረፍት በኋላ በሁለተኛው አጋማሽ ሪያል ማድሪድ እንደ ቡድን ማለት ነው፣ አንድ ተጫዋች፣ ሁለት ተጫዋች፣ እንደ ቡድን አንድ ጊዜ አንድም ጊዜ intercept አላደረገም። ያስደነግጣቸው ይሄ ሳይሆን አይቀርም። አንድም ጊዜ በሁለተኛው አጋማሽ intercept አላደረገም። የሪያል ማዮርካን ማጥቃት አንድም ጊዜ አላጨናገፈም። ይሄ አስደነገጣቸውና ለዚህ ነው የመጀመሪያ ጨዋታ ነው ብለው ሰበብ ማቅረብ ያልፈለጉት። ምንም ሰበብ ማቅረብ አልፈልግም፣ በቀላሉ ልንሸነፍ እንችል ነበር ይሄንን ጨዋታ የሚል አስተያየት ሰጥተዋል። ጥሩ ነው የጀመርነው የመጀመሪያው አጋማሽ ላይ፣ ሁለተኛው አጋማሽ ላይ ግን ቡድኔ የ balance ችግር ነበረበት፣ በቀላሉ ልንሸነፈው እንችል የነበረ ጨዋታ ነው ብለው አስተያየት ሰጥተዋል። ሌላ ደግሞ የተናገሩትና በእግር ኳስ እንደ ነውር፣ እንደ taboo የሚቆጠረው ነገር ቡድኔ የ attitude ችግር ነበረበት አሉ። እንግዲህ ይሄም alarming ነው። እንዲሁ አንዳንድ ምልክቶች አሁን ለምሳሌ እምባፔ ከመጣ በኋላ የመልበሻ ክፍሉ ግንኙነት dynamics አንድ አይነት ይሆናሉ የሚል ፍርሃት ነበር። አሁን ሰሞኑን ለምሳሌ ሮድሪጎን አይተሽው ከሆነ የስፔን ብዙሀን መገናኛዎች ለምሳሌ የሱዋሬስን፣ የሜሲን እና የኔይማርን ጥምረት በሆኑ ስሞቻቸው የመጀመሪያ ፊደላት ወስደው ልክ እንደዚህ ወይ ደግሞ የቤል፣ ቤንዜማ፣ ክርስቲያኖን ጥምረት BBC እንደዚህ እንደሚባለው ይሄኛውን ደግሞ እምባፔን፣ ቪኒሽስን እና ቤሊንጋምን ብቻ አካተው የስፔን ብዙሀን መገናኛዎች MVB የሚል ስም አውጥተውለታል። ያው MVP የተለመደ ቃል ነው፣ ግን MVB ብለዋል። ይሄ ቅር ያሰኘው አንድ ሰው ደግሞ አለ፣ ሮድሪጎ። በኋላ delete አደረገው እንጂ ወጥቶ D መጨመር አለ ማን ነው R መጨመር አለበት እዚህ ላይ ብሎ በሱ የ PR team በኩል post ተደረገ። ወዲያው አጠፉት። ይሄ የሶስቱ ተጫዋቾች ቡድን ነው ሪያል ማድሪድ አሁን የመባሉን ነገር ልረሳ ነው እኔ ብሎ የሰጋው እና በቀደም የላሊጋ የመጀመሪያ ጎሉን ያስቆጠረው ተጫዋች R ንም እንዳትረሱት ብሎ በኋላ post አድርጓል። አንዳንዶቹ ፍንጮች የሚከፋቸው ተጫዋቾች ሲኖሩ ላለፉት ጥቂት ዓመታት የነበረው የሪያል ማድሪድ የመልበሻ ክፍል ሰላም ሊናጋም እንደሚችል አንዳንድ የጠዋት ምልክቶችን ማየት ይቻላል። አሰልጣኙ የ attitude ም ጉዳይ ያነሱ፣ ተጫዋቾቹ ላይ የነበረውን የአእምሮ ሁኔታ፣ ስሜት፣ commitment፣ ቁርጠኝነት ይህን የመሳሰሉትን ነገሮች አንስተዋል። ከዛ አንዳንድ ጊዜ ደግሞ ስንፍና ጭምር ነበር አሉ። ከአንድ ጨዋታ በኋላ ነው ይህን የተናገሩት እና በተለይ ደግሞ ሁለተኛው አጋማሽ ምን ያህል እንዳስከፋቸው የሚያሳይ ነው። ምንም ሰበብ ማቅረብ አልፈልግም። ከዚህ የተሻለ ማድረግ አለብን። የተሻለ attitude እጠብቃለሁ። ከኋላ ተቸግረን ነበር። ከፊት ደግሞ ጭራሽ ፕሬስ አናደርግም። ኳስ ስናጣ በበቂ ሁኔታ react አናደርግም። ቡድኔ በጣም ክፍት ነበር። Compact መሆን አለብን። በተጫዋቾች መካከል ያለው የሜትሮች ልዩነት መጥበብ አለበት። ኳስ ስናጣ በፍጥነት መልሰን ለመቀማት መሞከር አለብን አሉ። እንግዲህ አሁን ሪያል ማድሪድ ሁለት ትልልቅ ተጫዋቾችን አንዱን አጥቷል፣ አንዱን አግኝቷል። ኪሊያን ኤምባፔ መጥቷል። በአጥቂ ምናልባት የዓለም ምርጡ አጥቂ ሊሆን ይችላል፣ ግን ቶኒ ክሩስን አጥቷል። ስለዚህ እንዲህ አይነት የሚዛን መፋለስ ለተወሰነ ጊዜ ሊያጋጥማቸው እንደሚችል መጀመሪያውኑ ይጠበቅ ነበር። እንዴት ነው እነዚህን ሁሉ የላቁ የማጥቃት ተጫዋቾችን አንድ ላይ አድርገው ግን የመከላከል ሚዛኑ ያልተዛባ ቡድን መስራት የሚችሉት የሚል ጥያቄ እኮ መጀመሪያም ነበር። ይሄ ስጋት መጀመሪያም ከኤምባፔ መምጣት፣ ከቶኒ ክሩስ መልቀቅ በኋላና በክሩስ ቦታ ሌላ ተጫዋች ሳያመጡ የውድድር ዘመኑን ሲጀምሩም ሊኖር እንደሚችል ይታወቅ ነበር። ሪያል ማድሪድም በእነዚህ ለውጦች ምክንያት አማካይ ወጥቶ አጥቂ መጥቶ እነዚህን ሁለት ለውጦች አድርጎ የውድድር ዘመኑን ሲጀምር የቡድኑ structure ም ሌላ መልክ እንደሚኖረው ይታወቅ ነበር። ሪያል ማድሪድ ባለፈው የውድድር ዘመን በአራት አማካዮች ይጫወት ነበር። አሁን በሶስት አማካዮች ነው የሚጫወተው። አሁን ሁለት ንጹህ አማካዮች ነው ያሉት። ባለፈው የውድድር ዘመን ሶስት ንጹህ አማካዮች ነበሩት። ቤሊንጋም በነበረው ለየት ያለ ሚና ምክንያት ንጹህ አማካይ አድርገን አንቁጠረውና ሁለት ንጹህ አማካዮች ነበሩት ባለፉት ሁለት ጨዋታዎች ላይ። ባለፈው የውድድር ዘመን ግን ሶስት። ምክንያቱም ንጹህ አማካይ ምለው አይደለም ምለው ያንን ኃላፊነት መወጣት ቢችልም ግን የአጥቂ ነፍስ ያለው አማካይ ደግሞ የሚሉት አይነት ተጫዋች ስለሆነ፣ ባለፈው የውድድር ዘመንም ብዙ ጊዜ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ስላሳለፈ በጣም offensive ነበር። እሱ እንኳን ወደፊት ተጠግቶ ከቪኒና ሮድሪጎ ጋር አንድ ላይ የሪያል ማድሪድ የሶስትዮሽ ማጥቃት አንደኛው አካል ቢሆን ሶስት ግን አማካዮች ነበሯቸው፣ ሹዋሜኒ፣ ቫልቬርዴ እና ቶኒ ክሩስ። አንዳንድ ጊዜ ካማቪንጋ ሊሆን ይችላል፣ አንዳንድ ጊዜ ሞድሪች ሊሆን ይችላል። ግን ዞሮ ዞሮ ሶስት ንጹህ አማካዮች ግን ነበሯቸው። አሁን ቤሊንግሃም ማጥቃቱን ብዙ ማጥቃት ውስጥ የሚሳተፍ ተጫዋች ስለሆነ የሚኖሯቸው ንጹህ አማካዮች ሁለት ንጹህ አማካዮች ይሆናሉ ማለት ነው። ኦሬሊዮን ሹዋሜኒና ፌዴ ቫልቬርዴ ብቻ ይሆናሉ። ስለዚህ የሚዛን ጥያቄ ገና ጨዋታዎቹ ሳይደረጉም በፊት እንደሚኖር እናውቅ ነበር። እንግዲህ በወረቀት ላይ መጀመሪያ ጨዋታው ከመጀመሩ በፊት በ graphics screen ላይ display የሚያደርገው የሪያል ማድሪድ formation 4-3-3 ነው። ቡድኑ በሚከላከልበት ወይም ኳስ በሚያጣበት ጊዜ 4-4-2 ይሆናል። የሮድሪጎ ሚና ለየት የሚለው እዚህ ጋር ነው። አሁን ባለፈው የውድድር ዘመን ሪያል ማድሪድ ልክ ተመሳሳይ ነገር ነበር። 4-4-2 ነበር። 4-4-2 diamond፣ ኳስ ሲያጣ ግን 4-4-2 flat ይሆናል። ዝርግ 4-4-2 ይሆናል። ያ የሚሆነው በ double block ለማድረግ ከ diamond ኡ ወደ ግራ ስለሚመጣ ነው ጁድ ቤሊንግሃም እና flat 4-4-2 ይሆናል። ከፊት ያሉት ሁለቱ ብራዚላውያን ተጫዋቾች ይሆናሉ ማለት ነው፣ ቪኒ ጁኒዮር እና ሮድሪጎ።
አሁን ምንድን ነው የሆነው? ሪያል ማድሪድ በተመሳሳይ shape ነው የሚከላከለው። ቡድኑ ኳስ ሲያጣ 4-4-2 ይሆናል። ዋና የሚና ለውጥ እዚህ ውስጥ የምናየው በዋነኝነት ሮድሪጎ ላይ ነው። በፊት 4-4-2 ሲሆን ኳስ በሚያጣበት ጊዜ off the ball ከቪኒ ጋር ከፊት የሚሆነው ተጫዋች ነበር። አሁን አራተኛው አማካይ እንዲሆን ወደ ኋላ ይመለሳል። የጁድ ቤሊንጋም ካለፈው የውድድር ዘመን በመከላከል ጊዜ ያለው ቅርጽ ብዙ የተለየ አይደለም። ዞሮ ዞሮ ከሶስቱ አማካዮች አንደኛው ሆኖ ነው የሚጀምረው። ስለዚህ ጥቂት ብቻ ወደ ግራ ነው የሚወጣው። እንደ ባለፈው የውድድር ዘመን ከ10 ቁጥር ወይ ከ midfield ከ diamond ዷ ጫፍ ወደ ግራ መመለስን አይጠይቀውም። ስለዚህ ለሱ ጥቂት ወደ ግራ ወጣ ብሎ double block ያደርጋል ከፌርላንድ ሜንዲ ጋር ማለት ነው። በ structure በኩል ብዙ ልዩነት የለውም። ግን ቅድም እንዳልነው የአንድ አማካይ ልዩነት ሪያል ማድሪድ ተመሳሳይ balance እንዳይኖረው ምክንያት ነው እና በጣም ተበሳጭተው ነበር። በተለይ ቅድም እንዳነሳሁት ከመጀመሪያው በተለይ ከሁለተኛው አጋማሽ በኋላ፣ የመጀመሪያው አጋማሽ ላይ ሪያል ማድሪድ ጥሩ ነበር። እንዲያውም አንድ ስድስተኛው ደቂቃ ላይ ባለፈው ዓመት ብዙ ያላየነውን አይነት acceleration አየን ከኪሊያን ኤምባፔ። ወደ የሪያል ማዮርካ የማዕዘን ምት ነበር። ያጎባ አራሳቴን አዲስ አሰልጣኝ አድርጎ ሾሟል። አሁን ባለፈው ዓመት ከአንቼሎቲ ጋር ከ2 ዓመት በፊት በኮፓ ዴል ሬ ፍጻሜ ተገናኝተው ነበር። በጣም አሪፍ አሰልጣኝ ነው ያጎባ አራሳቴ። ግን ማዮርካ ነው ዞሮ ዞሮ። ሪያል ማድሪድ እነዚህን ሁሉ ተጫዋቾች ይዞ በዛ መጠን መቸገር አልነበረበትም። ሁለተኛው አጋማሽ ግን የመጀመሪያው አጋማሽ አንዳንድ ምልክቶች ነበሩ። ጎሉ ሲቆጠርም የሮድሪጎን በአንድ በኩል ወደ ግራ የመምጣትን ሚና አየን። እንግዳ በሆነ መንገድ የአታላንታውም ጨዋታ ላይ በተደጋጋሚ ወደ ግራ ይመጣ ነበር። ቀኝ ላይ ቢጀምርም እሱ፣ ቪኒሺየስ፣ ምባፔ እና ሮድሪጎ በአብዛኛው በአንድ የሜዳው ክፍል ላይ እናያቸው ነበር። ሆን ተብሎ ይመስላል ያ overload የሚፈጠረው። አንዳንድ social media meme ኦች ላይ የሪያል ማድሪድ lineup ተብሎ ካየሽ በጣም የሚያስቅ lineup እያየ ነበር። አራቱም አንድ ቦታ ላይ ስለሚደረደሩ ማለት ነው። ጎሉ የተቆጠረው በዚህ መንገድ ነው። በግራ በኩል ነው ሮድሪጎ ጎሉን ያስቆጠረው። ከዛ በኋላ ግን ተቸግረዋል። እንግዲህ በቀደም በአታላንታው ድላቸው ማግስት የነበረው ሞቅ ያለ ስሜት ከበቀደሙ ጨዋታ በኋላ ደግሞ በጥያቄዎች እንዲተካ አድርጓል። ቪኒ ሲኖር፣ ምባፔ ሲኖር፣ ቤሊንጋም ሲኖር፣ ሮድሪጎ ሲኖር፣ እንዲህ አይነት የላቀ ጥራት ያላቸው ተጫዋቾች ሲኖሩ ሙሉ ለሙሉ መጥፎ አይሆንም። በየመሀሉ የሆነ ፍንጭ፣ የሆነ ብልጭታ ታያለሽ። በግል አንድ ቅድም ያነሳሁት የምባፔ የመልሶ ማጥቃት ሩጫ ሊሆን ይችላል፣ የሮድሪጎ ጎል ሊሆን ይችላል። ትልልቅ ተጫዋቾች ናቸው። የሆነ ነገር ማየታችን አይቀርም። እንደ structure ግን የሚያሳስብ ነው። አሁን እንግዲህ ይሄ የ dynamics መፋለስ ካለ የሚኖረው በእምባፔ ወደ መልበሻ ክፍሉ መምጣት ምክንያት ነው። አሁን ባለፈው ጨዋታ ላይ አሰልጣኝ ካርሎ አንቼሎቲ አሁን እንዳነሳሁት በ9 ቁጥርነት ግን ወደ ግራ እየወጣ ከቪኒሺየስ ጋር ቶሎ ቶሎ ቦታ የመቀየር ነጻነት ያለው ተጫዋች አድርገው ነው የተጠቀሙበት። እሱም ከአታላንታው ጨዋታ በኋላ ተመሳሳይ አስተያየት ሰጥቶ ነበር። አሰልጣኙ ከፍ ያለ የእንቅስቃሴ ነጻነት ሰጥተውናል፣ ተጫዋቾች ቦታ ቶሎ ቶሎ እንዲለዋወጡ የማድረግ ነጻ ሚና ሰጥተውናል የሚል አስተያየት ሰጥተዋል። እና እንግዲህ በዚህ አይነት መንገድ ነው የተጫወቱት። ግን በተለይ በሁለተኛው አጋማሽ ቡድኑ ደካማ ነበር። ለኪሊያን ኤምባፔም ሁለተኛው አጋማሽ በተለይ በጣም የሚያሳስብ ነበር። ስለዚህ አሰልጣኙ ይህንን አስተያየት ሰጥተዋል። ግን ድንገት ይሄኛው ጨዋታ ካለቀ በኋላ አይደለም የተናገሩት። በቅድመ ውድድር ዘመን ዝግጅት ጨዋታዎቻቸው ማግስት የሰጧቸው post match press conference ኦች ላይ የ balance ን ነገር ያላነሱበት ጊዜ አልነበር። ሁሉም ጨዋታ ላይ even በቀደም ዋርሶ ላይ አታላንታን ካሸነፉ በኋላ ስለ balance ይናገሩ ነበር። ስለዚህ አዲስ የማዮርካ ጨዋታ ላይ ድንገት የተገለጠላቸው አልነበረም። ለምሳሌ ከቼልሲ ጋር የመጨረሻ የቅድመ ውድድር ዘመን ዝግጅታቸውን ጨዋታ ያደረጉት ከቼልሲ ጋር ነው እና ጨዋታው ካለቀ በኋላ ዋናው ዓላማ ሚዛን መጠበቅ ነው። ከኳስ ጋር ማነሳው ጥያቄ የለም። ምክንያቱም ከኳስ ጋር አስደናቂ ክህሎት ያላቸው ተጫዋቾች አሉን። እሱ አያሳስበኝም። የሚያሳስበኝ ኳስ በማይኖረን፣ ኳስ በምናጣበት ጊዜ በቂ መስዋዕትነት እንከፍላለን ወይ ለቡድኑ፣ ከዛ የቡድን የመከላከል ሚዛን ይጠበቃል ወይ የሚለው ካልሆነ በስተቀር የእኔ ቡድን ኳስ ሲይዝ አያሳስበኝም አሉ። ይህንን ከቼልሲ ጨዋታ በኋላ ነው ያሉት። በቀደም ዋርሶ ላይ የአውሮፓ ሱፐር ካፕ አሸናፊ ከሆኑም በኋላ የድል ሞቅታ ሳይጋርዳቸው፣ ማሸነፍ የቡድኑን ድክመት ሳይከልልባቸው እሳቸው አሁን ሚዛን መጠበቅ አለበት፣ በእግር ኳስም ከባዱ ነገር balance ማግኘት ነው። በተለይ ደግሞ እንደዚህ በጣም የሚያጠቃ ቡድን ሲኖር የአሰልጣኙ ከባድ ስራ ሚዛን ያለው፣ የመከላከል ሚዛኑ የተጠበቀ ቡድን እንዲኖረን ማድረግ ነው። Balance የምትለዋን ቃል ተጠቀሙ እዚህ ጋር። ከአታላንታ ጋር በአብዛኛው ከሞላ ጎደል ሰርቶላቸው ነበር። ግን የመጀመሪያ የላሊጋ ጨዋታቸውን ሲያደርጉ ግን ሰሞኑን ደጋግሞ ሲናገሩት የነበረው ፍርሃታቸው ምክንያት የለሽ እንዳልነበር፣ ለእንደዚህ አይነት ስጋት መነሻ እንደነበራቸው የማዮርካው ጨዋታ በተለይ ሁለተኛው አጋማሽ በሚገባ አሳይቷል። አንድ ጨዋታ ነው፣ አንድ ጨዋታ ነው፣ ልክ ነው። ግን ራሳቸው ነው ያሉት፣ ሌላ ሰው አይደለም ያሉ። ተበሳጭተው ይህንን አስተያየት የሰጠው ሌላ ሰው ሳይሆን ራሳቸው አሰልጣኙ አንቼሎቲ ያሳስቧቸው ነው። በጣም አስቸጋሪ ዓመት ልናሳልፍ እንችላለን እንደዚህ አይነት ከሆነ የሚል አስተያየት ሰጥተዋል። እና ቅድም እንዳነሳሁት የመጀመሪያ የጋዜጣዊ መግለጫ መክፈቻ አረፍተ ነገራቸው ላይ አራት ጊዜ balance አሉ። ለምሳሌ መጀመሪያ balance ያንሰን ነበር ብለው ጀመሩ። ከዛ በኋላ ልንሸነፍ እንችል ነበር፣ ምክንያቱም ከኋላ በቂ balance አልነበረንም አሉ። የተሻለ መከላከል አለብን፣ ከሁሉ በላይ balance ያስፈልገናል አሉ። ከዛ አራተኛዋ balance የምትለዋን ቃል የተጠቀሙባት sentence ደግሞ የምናጠቃ ቡድንን እንደዚህ ከሆነ ደግሞ defensive balance fundamental ይሆናል፣ ወሳኝ ይሆናል የሚል ደግሞ አስተያየት ሰጡ። ስለዚህ ደጋግሞ ነው የተናገሩት ይሄን። ሁለተኛው አጋማሽ ላይ ደጋግሜ ያነሳሁት ለምንድን ነው? የመጀመሪያ አጋማሽ ላይ ሪያል ማድሪድ በማዮርካ ብዙ አልተፈተነም ነበር። አንድ ከርቀት ሳሙ ኮስታ የሚባለው የማዮርካ ተጫዋች ያደረገው ሙከራ ካልሆነ በስተቀር ለረጅም ደቂቃዎች ቡድኑ በማዮርካ ያን ያህል አደጋ እየተጋረጠበት አልነበረም። እረፍት ሊወጡ አካባቢ ቲቦ ኩርቷ ሁለት ፈጣን ሙከራዎችን ማዳን ነበረበት። ከቀድሞ የአርሰናል ጃፓናዊ ተጫዋች ታኩማ አሳኖና ከቬርዳት ማሩቺ ከሁለቱ ተጫዋቾች የተደረጉ ሙከራዎች ነበሩ። እስከ እረፍት ድረስ እነዚህ ናቸው አደጋ ከተባሉ እንጂ በአብዛኛው የሳሙ ኮስታ ሙከራ ብቻ ነበር ሪያል ማድሪድ ላይ በመጀመሪያ አጋማሽ ትርጉም ያለው፣ እሱም ከርቀት ከፍጹም ቅጣት ምት ሳጥን ውጭ የተደረገ ሙከራ ነው። ሁለተኛው አጋማሽ ላይ ነው ችግር የተፈጠረው። እንግዲህ አንድ ሰበብ ሊቀርብ ከቻለ የሚቀርበው ሮብ ዕለት ተጫውተዋል። ሮብ ዕለት በጣም physical ከሆነ አታላንታ ጋር፣ ተጫዋቾችን በተናጥል mark ና press ከሚያደርገው የጃምፔሮ ጋስፔሪኒ ቡድን ጋር ነው የተጫወተው። ያዝላል፣ ያደክማል። ከዛ በኋላ ወደ ማዮርካ መጓዝ ነበረባቸው። ከሜዳቸው ውጪ ነው ጨዋታቸውን ያደረጉት። ጉዞ አለ፣ jet lag አለ። ጨዋታው ራሱ አድካሚ ነው። ከዛ መጠነኛ ፓርቲ የሚኖራቸው ይሆናል ዋንጫ ስላሸነፉ። ስለዚህ ለዛ ጨዋታ በአእምሮም በኩል በአካልም በኩል ሙሉ ለሙሉ አልተዘጋጁም ይሆናል። ግን ደግሞ በበቀደሙ ጨዋታ ላይ ከፊት ተጫዋቾች ፕሬስ ማድረግ አለመቻላቸው፣ አማካይ ክፍል ላይ በቂ pressure አለመኖሩ ብቻ ሳይሆን በጣም አስደናቂ ከመሆኑ የተነሳ impregnable titan፣ የማይጠረመሰው ግዙፍ የተባለ የሚደነቀው ሩዲገር ሳይቀር የበቀደሙ ጨዋታ ላይ ተፈተነ በጣም በቬርዳት መሩቺ። ከዛ ደግሞ እንዳነሳሁት የሚያስደነግጠው ስታቲስቲክስ ሁለተኛው አጋማሽ ላይ አንድም interception አልነበራቸውም። የመጀመሪያው አጋማሽም ቢሆን ብዙ የተሻለ አልነበረም። ሶስት ጊዜ ብቻ ነው ሪያል ማድሪድ እንደ ቡድን intercept ያደረገው። በተለይ ሁለቱ የ pressure line ኦች የሚባሉት የመጀመሪያው እና መሀል ላይ ያለው የሪያል ማድሪድ የ pressure line፣ press እንዲያደርግ የሚጠበቀው መስመር በቀላሉ ነበር ያሳልፈ የነበረው። ይሄንን የሪያል ማድሪድ የማጥቃት ተጫዋቾች በአብዛኛው የሚመለከት ነው። ለምሳሌ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ ሪያል ማድሪድ በሶስተኛው የሜዳ ክፍል አንድ ኳስ recovery ነው የነበረው። አሁን ምን ያስታውሰኛል? የፔዤን ነገር ያስታውሰኛል። አሁን ያኔ ምባፔ፣ ሊዮኔል ሜሲ፣ ኔይማር አንድ ላይ ሲሰለፉ ለተጋጣሚ ቡድን ተከላካዮች ነው የምትፈሪው። በቃ በጣም የተለዩ ተጫዋቾች ናቸው እነዚህ። በእኛ ዘመን ያየናቸው በጣም አስደናቂ ተጫዋቾች ናቸውና ፔዤ ሊገንም ቻምፒየንስ ሊግንም ባልተለመደ ሁኔታ dominate እንዲያደርግ ነው የምትጠብቂው። ግን እንደዛ አልነበረም። ምክንያቱም ጭራሽ first line of pressure የሚባል ነገር የለውም። ኔይማር ፕሬስ አያደርግም፣ ምባፔ ፕሬስ አያደርግም፣ ሊዮኔል ሜሲ ፕሬስ አያደርግም። ስለዚህ በቻምፒየንስ ሊግ ይሄ ነው ተብሎ የሚታወስ የ knockout performance አልነበረውም ፔዤ። ምናልባት ያንን የሪያል ማድሪድን ጨዋታ ፖቼቲኖ እዛ በነበረበት ጊዜ የነበረውን የሪያል ማድሪድን ጨዋታ ልጠቅስ ይችላሉ። ግን የፖቼቲኖ ትልቁ ስኬት ለምሳሌ ቬራቲን 10 ቁጥር አድርጎ የተጠቀመበት የባርሴሎና ጨዋታ ነው። እሱ ደግሞ ሜሲ ከመምጣቱ በፊት የነበረ ነው። ግን ማርኮ ቬራቲን 10 ቁጥር ሲያደርግ ለ tenacity ወይ ለትጋቱ ለ pressing ኡ ሲል ነው እዛ ቦታ ላይ የተጠቀመው። 4-1 አሸነፉ ካምፕ ናው ላይ ሄደው። ያኔ ሜሲ ባርሴሎና ነበር። ምባፔ ሀትሪክ ሰርቷል እዛ ጨዋታ ላይ።
ሜሲና ኔይማር ከኤምባፔ ጋር መጣመር ከጀመሩ በኋላ ግን በቻምፒየንስ ሊግ የ knockout ጨዋታ የሚጠቀስ የቡድን performance አልነበራቸው። ምክንያቱም ሰባት ተጫዋቾች ብቻ ነው የሚከላከሉት፣ ከፊት ጭራሽ ፕሬስ አያደርጉም። ስለዚህ first line of pressure የሚባል ነገር የለም። የመጀመሪያዋ መስመር ላይ ፕሬስ የሚያደርግ ተጫዋች የለም። በተለያየ ምክንያት፣ አንዳንዱ በእድሜ ምክንያት፣ አንዳንዱ በ ego ምክንያት፣ አንዳንዱ በቃ ይህንን የመከላከል በኃላፊነት ስሜት ማጣቱ ምክንያት ሊሆን ይችላል። ግን ሶስቱ ተጫዋቾች አያደርጉትም ያንን። በቻምፒየንስ ሊግ ከከፍተኛ ጥራት ካለው ቡድን ጋር ስትጫወቺ እንዲህ አይነት disorganization ደግሞ የትም ብዙ ርቀት እንዳይሄድ ያደርገዋል ፔዤ። እሱን ነው የሚያስታውሰኝ፣ ምክንያቱም አንዳንዶቹ ቁጥሮች የሚያስደነግጡ ስለነበሩ። አንድ ኳስ ብቻ ነው በሁለተኛው አጋማሽ በሶስተኛው የሜዳ ክፍል final third በሚባለው ሪያል ማድሪድ recover ያደረገው። መሀል ላይ central third የሚባለው ወይም mid አማካይ ክፍሉ ላይ 10 ጊዜ ብቻ፣ እንግዲህ ከፊተኛው final third የሚባለው ላይ አንድ፣ central third ላይ 10፣ የቀሩት recovery ዎች የመጨረሻው የራሳቸው ሶስተኛ የሜዳ ክፍል ላይ ነው ይህንን ያደረጉት። ካለፈው የውድድር ዘመን ጋር ብናነጻጽረው እንግዲህ ሶስት interception ብቻ ነው የነበረው ምናምን ስል 7.8 interception ነበራቸው ባለፈው የውድድር ዘመን በላሊጋ በ average። 58 recovery ነበራቸው። በቀደም 41 recovery ነው የነበራቸው። ስለዚህ ይሄ አሰልጣኙን አብዝቶ አብዝቶ አሳስቧቸዋል። ተከላካዮቹ ተጋልጠው ነበር ረጅም ጊዜ ያሳለፉት እና እዚህ ላይ እንደ ቡድን የተጫወትነው። ስለዚህ የአጥቂዎቹ ችግር ብቻ አይደለም አሉ። አሁን ከፊት ያሉትን ተጫዋቾች ብቻ ሰበብ ላደርጋቸው አልፈልግም፣ መሀልም ላይ ተመሳሳይ ድክመት ስለነበረብን የሚል አስተያየት ሰጥተዋል። ይህንን ካልን ትልቁን ጥያቄ እንድናነሳ ግን ያደርጋል። እንዲህ አይነት ከዋክብት ተጫዋቾችን ማሰባሰብ ሁልጊዜ አትራፊ ነው ወይ የሚል ጥያቄ መልስ መስጠት አለባቸው። ቅድም ምሳ እንዳነሳሽው አንቼሎቲ በተለያየ ጊዜ ይሄ ቡድን እንዴት balance መጠበቅ ይችላል? ለምሳሌ የኤሲ ሚላንን ቡድን ካየሽ በጣም ጠባብ formation ነበር አይደለም? 4-3-2-1 የ Christmas tree formation የሚባለው ተጠቅሞ የሚገርም ቡድን ሰርተዋል። ሶስት ቻምፒየንስ ሊግ ፍጻሜ የደረሰ፣ ሁለት ጊዜ ቻምፒየንስ ሊግን ያሸነፈ፣ የ2005ቱን በተአምር ነው ያጡት ከሊቨርፑል ጋር የነበረውን። ስለዚህ በደንብ የተዋጣለት ቡድን ሰርተው ነበር። በቼልሲ ሌላ አይነት ቡድን፣ ሌላ አይነት characteristics ያላቸውን ተጫዋቾች ይዘው ግሩም ቡድን ሰርተዋል። በሪያል ማድሪድ እንደዚሁ። ስለዚህ ይሄ መፍትሄ ይጠፋቸዋል ማለት አይደለም፣ ግን በጣም አሳስቦኛል አሉ የመጀመሪያው ጨዋታ ካለቀ በኋላ። ከማዮርካ የተሻለ ቡድን ማድሪድ okay፣ ተጨማሪ ጊዜ ሲያገኙ ተጫዋቾቹ የበለጠ ይሆናሉ። አሁን የ fitness ም ጥያቄ ይነሳል። አንቶኒዮ ፒንቱስ የሪያል ማድሪድ የአካል ብቃት አሰልጣኝ በጣም የታወቁ የተደነቁ ናቸው በዚህ በስራቸው፣ ግን በቂ ጊዜ አላገኙም ከተጫዋቾቹ ጋር በዚህ በኮፓ አሜሪካም በአውሮፓ ዋንጫ ምክንያት። ተጨማሪ ጊዜ ሲያገኙ ተጫዋቾቹ የበለጠ ከኳስ ውጪ react ሊያደርጉ ይችሉ ይሆናል። ግን የጋላክቲኮ ጥያቄ ሪያል ማድሪድ ውስጥ የ balance ችግር ሲፈጠርበት ለመጀመሪያ ጊዜ አይደለም። ምክንያቱም ይሄ የመጀመሪያው ጋላክቲኮስ አይደለም። አሁን ዝም ብለሽ በመሰረተ ሀሳብ ደረጃ ኪሊያን ኤምባፔ 256 ጎሎች በሰባት season ያስቆጠረ ተጫዋች ነው። የተዋጣለት እሳት የላሰ ጎል አስቆጣሪ ነው። 25 ዓመቱ ነው። ምርጥ እድሜ ላይ ነው ያለው። የፈረንሳይ ብሔራዊ ቡድን አምበል ነው። በዚህኛው ክፍለ ዘመን ከታዩ ምርጥ ተጫዋቾች መካከል አንደኛው ነው። ሪያል ማድሪድ ለዚህ ተጫዋች ዝውውር ገንዘብ አልከፈለም። ስለዚህ በወረቀት ደረጃ መስራት አለበት። ይሄ በንድፈ ሀሳብ ደረጃ ሄዶ መጥቶ ስክት ማለት መስራት ስኬታማ መሆን አለበት። ግን ደግሞ ሪያል ማድሪድ ከዚህ በፊት ስህተቶች ሰርቷል። በሪያል ማድሪድ አሁን የሪያል ማድሪድ የቅርብ ጊዜ ስኬት ላይ ካየሽ ሁለት ነገሮች ግልጽ ናቸው። የሪያል ማድሪድ ወርቃማ ዘመን እንዲሆን አሁን በቅርብ ጊዜ ያለፈው ዓመት የላሊጋ አሸናፊ ነው፣ የቻምፒየንስ ሊግ አሸናፊ ነው። ባለፉት 11 ዓመታት ስድስት ጊዜ ቻምፒየንስ ሊግ አሸንፏል። ሪያል ማድሪድ ራሱ በ1950ዎቹ ተከታታይ አምስት ቻምፒየንስ ሊጎችን ካሸነፈ በኋላ የአውሮፓ ቻምፒየንስ ሊግን እንደዚህ dominate ያደረገ ቡድን አልነበረም። ግን ይህንን ሲያደርግ almost ከጋላክቲኮስ ፖሊሲ ውጪ ነበር። ባለፈው 10 ዓመት አንድ ጋላክቲኮ ብቻ ነው ያስፈረሙት ከምባፔ በፊት፣ ኤደን ሀዛርድ ብቻ የፈረመበት ካልሆነ በስተቀር ከ2014 በኋላ አዲስ፣ ከ2015 ወዲህ በተለይ አዲስ ትልቅ superstar ሪያል ማድሪድ አላመጣም። የነበሩት ነበሩ፣ ክርስቲያኖ ሮናልዶ እንደዚህ፣ ግን እነሱ 2009 ላይ ነው የመጡት። ሪያል ማድሪድ ክርስቲያኖ መጥቶ በአምስተኛው season እኮ ነው ቻምፒየንስ ሊግ ያሸነፈው አይደለም። ስለዚህ በደንብ ቡድኑ ጥሩ መሆን የጀመረው ይህንን የጋላክቲኮ ፖሊሲ መተው ከጀመረ በኋላ ነው። የበለጠ የተዋሃደ ቡድን ነበራቸው። የበለጠ balance ነበረው። አንቼሎቲን ያሳሰባቸው የ balance ነገር ጥያቄ አልነበረም። ላለፉት ጥቂት ዓመታት ቡድኑ በጣም ጥሩ harmony የነበረው ስለሆነ ይህንን ከፍሎረንቲኖ ፔሬዝ በላይ የሚያውቅ ሰው የለም። ፍሎረንቲኖ ፔሬዝ በ2000 የሎሬንዞ ሳንዝን አሸንፈው የሪያል ማድሪድ ፕሬዚደንት ከሆኑ በኋላ ትልልቅ ተጫዋቾችን ያመጡት ሉዊስ ፊጎን፣ ሮናልዶን፣ ዚነዲን ዚዳንን፣ ዴቪድ ቤካምን። በእያንዳንዱ ክረምት አዳዲስ የሎስ ጋላክቲኮስ ስብስብ አባል እንዲሆን የሚመጣ ኮከብ ነበር። ግን መጀመሪያ አካባቢ ታስታውሺ እንደሆነ ፍሎረንቲኖ ፔሬዝ የተሳካላቸው መስለው ነበር። 2002 ላይ ቻምፒየንስ ሊግ አሸነፉ፣ 2003 ላይ ላሊጋ አሸነፉ። ግን balance የሚያዛባ አንድ fatal ስህተት ሰሩ። ክሎድ ማኬሌሌን ይሄ ከ3 ሜትር pass ማቀበል የማይችል ተጫዋች ቢለቅ አይጎዳም ብለው አወጣሱ። እነ ዚዳን፣ እነ ፊጎ፣ እነ ራውል እና ሌሎቹ የሪያል ማድሪድ ከዋክብት እንዲሳካላቸው ምክንያት የነበረው የእሱ ሚዛን የሚጠብቅ ተጫዋች መሆኑ፣ ውሃ ተሸካሚ ይባል water carrier እንደሚሉት ከዚህ በፊት ኤሪክ ካንቶና ስለ ዲዲዬ ዴሾ እንዳለው እንደዛም በዩ ግን በጣም አስፈላጊ ነበር። ሪያል ማድሪድ በትልልቆቹ ተጫዋቾች ምትሀት ድል እንዲያደርግ የእሱ ለጋስ ሰራተኝነት ያስፈልጋቸው ነበር። በእግር ኳስ balance በጣም ቁልፍ ነው የሚባለው ለዚህ ነው። ከዛ እሳቸው ቤካምን አመጡ። አዲስ megastar ለገበያ በጣም የሚጠቅማቸው፣ በዓለም ላይ በዛ ወቅት በክህሎቱ እንኳ ባይሆን በስም ግን የእሱን ያህል ዝነኛ አልነበር። በጣም ተወዳጅ ነበር ዴቪድ ቤካም። ስለዚህ እሱን አመጡና አማካይ ቦታ ላይ ያጫወቱት። አማካይ ቦታ ላይ ተጫውቶ ያውቃል። ለማንቸስተር ዩናይትድም ጥቂት ጨዋታዎችም ለእንግሊዝ ብሔራዊ ቡድንም እንደዚሁ በኤሪክሰንም በፈርጉሰንም አማካይ ሆኖ የተጫወተባቸው ጨዋታዎች ነበሩ። ግን የቀኝ ክንፍ ተጫዋች ነው። የቀኝ ክንፍ ምናልባት የዓለም ምርጡ ተጫዋች ደግሞ ነበራቸው በዛ ጊዜ ሉዊስ ፊጎ። ስለዚህ አንድ ላይ ሁሉንም ከዋክብት በአንድ ጊዜ ለማሰለፍ ሲባል ቤካም መሀል ላይ መጫወት ጀመረ። ያኔ ሪያል ማድሪድ ማሸነፍ አቆመ። ስሞቹ ትልልቅ ናቸው። ፊጎ፣ ዚዳን፣ ሮናልዶ፣ ራውል፣ ቤካም፣ ካርሎስ ምናምን ትልልቅ ስሞች ናቸው እነዚህ። ግን ሪያል ማድሪድ ከ2003 በኋላ ምንም ዋንጫ አላሸነፈም። ፍሎረንቲኖ ፔሬዝም ተቃውሞ በዝቶባቸው በ2006 ራሳቸውን ከኃላፊነት አነሱ። ከዛ በኋላ ነው ከ2009 ላይ በመሀል ራሞን ካልዴሮን የተወሰነ ጊዜ የሪያል ማድሪድ ፕሬዚደንት ሆነው ከቆዩ በኋላ ተመለሱ ፍሎረንቲኖ ፔሬዝ እና ሌሎች ከዋክብትን አስፈረሙ። ክርስቲያኖ ሮናልዶን፣ ሪካርዶ ካካን፣ ካረም ቤንዜማን። ቤንዜማን ያኔ superstar አልነበረም፣ ግን በጣም ተስፋ የነበረው በሌሎች ትልልቅ ክለቦች ይፈለግ የነበረ ነው። ሻቢ አሎንሶን እንዲህ አይነት ተጫዋቾችን አስፈረሙ። ከዛ 5 ዓመት ቻምፒየንስ ሊግ አላሳኩም። 10ኛውን ለማሳካት 5 ዓመት መጠበቅ ነበረባቸው። አንቼሎቲ ከመጡ በኋላ 2014 ላይ ነው ይህንን ያሳኩት። ከ2015 በኋላ ግን ሪያል ማድሪድ እንዲህ አይነት ተጫዋቾችን ማስፈረም ካቆመ በኋላ፣ ከተወ በኋላ፣ ምክንያቱ ምንም ይሁን በ9 ዓመት ውስጥ አራት ጊዜ ላሊጋ፣ አምስት ጊዜ ቻምፒየንስ ሊግ ነው ያሸነፉት። ምንም አይነት ጋላክቲኮ ሳያመጡ ማለት ነው፣ አንድ ከኤደን ሀዛርድ በስተቀር። ግን ሀዛርድም በቅርብ ጊዜ ከሚያመጧቸው megastar ኦች የተለየ ነበር። አንድ 28 ዓመቱ ነበር። እንደ ምባፔ አልነበረም ወይ እንደ ቪኒሺየስ ጁኒዮር እና 16 ዓመቱ የተገዛ ተጫዋች አልነበረም። እነሱ ሲገዙ ጋላክቲኮስ አልነበሩም። ከዛ ከ4 ዓመት በኋላ ከ100 ሚሊዮን ዩሮ በላይ አውጥተው ያስፈረሙት ተጫዋች ሳይሳካለት ቀረ፣ ለቀቀ። በጉዳቶች በ motivation ችግር ምክንያት ሰባት ጎል ብቻ አስቆጥሮ ሀዛርድ የሚያክል ተጫዋች ሳይሳካለት ለቀቀ። ስለዚህ የሪያል ማድሪድ የላሊጋ ድሎች ውስጥ፣ የቻምፒየንስ ሊግ ስኬቶች ውስጥ ምንም አስተዋጽኦ አልነበረውም። በሪያል ማድሪድ ታሪክም ከታሪካዊ ስህተቶች መካከል አንደኛው ነው የነበረው። ሪያል ማድሪድ ያለ star ኦች ነው አሪፍ ቡድን የነበረው ባለፉት ጥቂት ዓመታት። Star ኦችም ከነበሩ ሪያል ማድሪድ ራሱ የፈጠራቸው star ኦች ለወደፊቱ world class የሚሆኑ ተጫዋቾችን በመግዛት እንጂ ሎስ ጋላክቲኮስ በሚለው የቀደመ ፖሊሲያቸው የጨረሱ ከዋክብትን በማምጣት አይደለም። አሁን ምባፔን እስኪያመጡ ድረስ ቪኒሺየስ ጁኒዮርን ብታይ በ16 ዓመቱ ተገዛ፣ እስከ 18 ዓመቱ ድረስ በብራዚል ቆየ። ከዛ በኋላ መጣ። የሮድሪጎ ተመሳሳይ ታሪክ ነው። ጁድ ቤሊንግሃም ሲመጣ ተስፈኛ አማካይ ነበር እንጂ ጋላክቲኮ አልነበረም። 19 ዓመቱ ነበር ሲገዛ። አሁን እነዚህ ሁሉ ከዓለም ምርጥ ተጫዋቾች መካከል ናቸው። ቤሊንጋም ያለፈው ዓመት የላሊጋ ኮከብ ተጫዋች ነው። ቪኒሺየስ ጁኒዮር ለባሎንዶር ቀዳሚ እጩ ነው።
ማድሪድ ነው የሰራቸው እነዚህን ተጫዋቾች። ከውጭ በመጡ ጋላክቲኮች አልነበርም ይህንን ያደረገው። በእድሜ ገፋ ያሉ ተጫዋቾችም ካመጣ አንቼሎቲ የሚሏት የሚዛን ነገርን ለመጠበቅ የሚያግዙ በእድሜ የገፉ ባለልምድ፣ በእድሜ የገፉ እንኳ ባይሆኑ ባለልምድ ተከላካዮችን አምጥተዋል። አንቶኒዮ ሩዲገር፣ ዳቪድ አላባ አይነቶች ተጫዋቾች ሲመጡም በነጻ ነው የመጡት። ስለዚህ ያለፈው 10 ዓመት የሪያል ማድሪድ ስኬት፣ ከ2015 ከ2014 ወዲህ ያለው የሪያል ማድሪድ ስኬት በጋላክቲኮች አይደለም። እንዲሁም አንዳንድ ጥብቅ ፖሊሲ ነበራቸው። ለምሳሌ ባለፈው ክረምት ካሪም ቤንዜማ ሳይታሰብ ነው የለቀቀው። የአንድ ተጨማሪ ዓመት ኮንትራት ነበረው። ለሌላ ኮንትራት ድርድር ላይ ነበር። የወቅቱ የባሎንዶር አሸናፊ ነው። የሪያል ማድሪድ አምበል ነው። ለመልቀቅ ይፈልጋል የሚል ግምት አልነበረም። ግን እምቢ ሊለው የማይችል ጥያቄ ቀረበለት። በአመት ከ100 ሚሊዮን ዩሮ የተጣራ ደሞዝ የሚያገኝበት ጥያቄ ከአልኢቲሃድ ሲቀርብ እሄዳለሁ አለ። ስለዚህ ሪያል ማድሪድ ወደ ገበያ መግባት አለበት ብሎ ያምኑ ነበር ካርሎ አንቼሎቲ። የ30 ዓመቱን ሃሪ ኬንን የማምጣት ፍላጎት ነበራቸው። ግን ፍሎረንቲኖ ፔረዝ አልተስማሙም። ምክንያቱም እሳቸው አሉ የተባለው ሌላ ሀዛርድ አልፈልግም ብለው፣ በእድሜ ገፋ ያለ፣ የጉዳት ታሪክ ያለው፣ ወደ አዲስ ሊግ መጥቶ እንዴት adapt እንደሚያደርግ ማላቀውን high risk ዝውውር አልፈቅድም አሉና ሳይስማሙ ቀሩ። ሪያል ማድሪድ 9 ቁጥር አላስፈረመም። ያን ጊዜ ቢያንስ superstar 9 ቁጥር አላስፈረመም። ሁለት ተከታታይ ውድድር ዘመናትን ከአላቬስና ከኤስፓኞል ጋር የወረደ የ utility ተጫዋች ነው ያመጡት። ሆሴሉን የመጀመሪያ አሰላለፍ ውስጥ የማይካተት ተጫዋችን ያመጡት። ስለዚህ ሪያል ማድሪድ በቅርብ ዓመታት ስኬታማ የነበረው ጋላክቲኮችን ሳያመጣ ነው ማለት ነው። ጋላክቲኮችም ከሆኑ እዛው ሪያል ማድሪድ ቤት ውስጥ ወደዛ ደረጃ ከፍ ያሉ ተጫዋቾች ናቸው። አሁን ጋላክቲኮ ብቻ ሳይሆን የጋላክቲኮቹ የበላይ ነው በዚህኛው ዘመን እግር ኳስ ውስጥ ኪሊያን ኤምባፔ ሲመጣ። ከሀዛርድ ይለያል። ቅድም እንዳልኩት በእድሜውም በህይወት ስልቱ። ሀዛርድ አንዳንድ ቃለ ምልልሶቹን ሲሰጥ በጣም አስደናቂ ተጫዋችም ቢሆን ለአመጋገቡ ብዙ የሚጨነቅ ሰው አልነበረም። እምባፔ እንደዛ አይደለም። ባለፈው ሳነሳው ነበር እንዴት ወደዚህኛው የቅድመ ውድድር ዘመን ዝግጅት ከመምጣቱ በፊት የራሱን individualized training በካን ሲያደርግ እንደነበር ስንጠቅስ ነበር። በፈረንሳይ ከአሜሪካ መጣ፣ እዛም ሆኖ ይሰራ ነበር። በተዘጋጀ ቁመና ላይ ሆኖ፣ በተሟላ fitness ላይ ሆኖ ለመምጣት የሪያል ማድሪድ የ fitness አሰልጣኝ ጋር ሲመጣ አይደለም የአካል ብቃት ዝግጅቱን የሚጀምረው። ለምሳሌ ሀዛር 7 ኪሎ ይሁን 5 ኪሎ እሱ ስለ ኪሎ ነው የሚከራከረው፣ ግን ወፍሮ ነው የመጣው። Visible ነው፣ ፎቶግራፎች ሁሉ ይታዩ ነበር። በመጣበት ክረምት ነው እንደዛ የነበረው ሀዛር። ለምሳሌ ምባፔ እንደዛ አይደለም፣ ኮስታራ ነው፣ በፍጹም የማይገባ ኪሎ ላይ አይገኝም። ስለዚህ አንድ አይነት አይደለም። የሀዛር እጣ ፈንታ ይገጥመዋል ማለት አይቻልም። ፈተናው ግን ታክቲካዊ ፈተና ነው። አሁን የአንቼሎቲም ትልቁ ጥያቄ ከበቀደሙ የማዮርካ ጨዋታ በኋላ በሰጡት አስተያየትም ፍንጭ ተነስተን ትልቁ አሁን የተሰጣቸው በፍሎረንቲኖ ፔሬዝ የቀረበባቸው ፈተና ታክቲካዊ መፍትሄ የማበጀት ፈተና ነው። ምክንያቱም እነዚህን ሁሉ ተጫዋቾች አንድ ላይ ማጫወት በጣም ከባድ አደጋ አለው። ብዙ ጊዜ ሪያል ማድሪድ ያሸንፋል፣ ምንም ጥያቄ የለው። አሁን ቀጥሎ የሆነ አይባርን ምናምን ቢያገኝ በደንብ ያሸንፋል። ችግሩ ሪያል ማድሪድ ቻምፒየንስ ሊግ እንዲያሸንፍ፣ dominate እንዲያደርግ ነው የሚጠበቀው። አሁን ለተከታታይ ዓመታት ምሳሌ ከ2008 በኋላ ላሊጋ አሸንፈው አያውቅም በተከታታይ። ፋቢዮ ካፔሎ፣ ቤርንድ ሹስተር አሰልጣኝ በነበሩበት ጊዜ ነው በተከታታይ ያሸነፈው። ያ እነዛ ዓመታት ደግሞ የባርሴሎና የዝቅታ ዓመታት ናቸው። የራይካርድ የፈተና ዓመታት ነበሩ። እነ ሮናልዲኞ ኳሱን እርግፍ አድርገው ፓርቲን ጠበቅ አድርገው የያዙበት ጊዜ ነው። እነ ዴኮ፣ እነ ኤቶ፣ ቢያንስ ኤቶ እንኳን ጥቂት ቆይቶ በጣም ስኬታማ ነበር። ግን ያ ቡድን cycle ኡን እየጨረሰ የነበረ ቡድን ነው። ሪያል ማድሪድ ያኔ ነው ለመጨረሻ ጊዜ ሁለት ተከታታይ ዓመት ያሸነፈው። ስለዚህ ይሄ የተጫዋቾቹ የ individual ችግር አይመስለኝም። ትልቁ ፈተና አሰልጣኙ አሁን ከፍሎረንቲኖ ፔሬዝ ታክቲካዊ ፈተና ተሰጥቷቸዋል። ሪያል ማድሪድ ባለፈው የውድድር ዘመን 26 ጎል የተቆጠረበት በላሊጋ፣ 26 ጎል ብቻ በ90 ደቂቃ በ average ከ1965 በኋላ ሪያል ማድሪድ አነስተኛው ጎል የተቆጠረበት የውድድር ዘመን ነው። መስዋዕት ለመሆን ፈቃደኛ የነበሩ ተጫዋቾች፣ መስዋዕት ማለት ጠንካራ ቃል ነው፣ ግን ለቡድኑ ዋጋ ለመክፈል ፈቃደኞች የነበሩ ተጫዋቾች ነበሩ። ለምሳሌ ጁድ ቤሊንግሃም አንደኛው ነው። የቡድኑ ዋና ጎል አስቆጣሪ ነበር፣ ግን ደግሞ ያለምንም ማንገራገር ተመልሶ የቡድኑን የመከላከል ሚዛን ይጠብቅ የነበረውም ተጫዋች እሱ ነው። በግራ በኩል ፌርላንድ ሜንዲ ይሁን ፍራን ጋርሲያ ይሁን ወይም ማንም ተጫዋች እዛ ቦታ ላይ ይጫወት እንዳይጋለጥ ያደርግ ነበር። ወደ ኋላ ይመለስ ነበር ከኳስ ውጭ።
ተግቶ ይሰራ ነበር። ያ ፈቃደኝነት ነበረው። አሁን ይሄንን ሁሉ ለማድረግ ፈቃደኞች የሆኑ ተጫዋቾች ያስፈልጋሉ። እንግዲህ ከግማሽ ምዕተ ዓመት በኋላ የተዋጣለት የተከላካይ መስመር ቁጥር ነበረው ስንል ዋናው ምክንያት የ defensive balance ኡ ትክክል ስለነበር ነው። ባለፈው የውድድር ዘመን ሪያል ማድሪድ በታሪኩ ለአምስተኛ ጊዜ ብቻ በአንድ የውድድር ዘመን ቻምፒየንስ ሊግም ላሊጋም አሸንፏል። በአንድ የውድድር ዘመን ዚነዲን ዚዳን ለሪያል ማድሪድ በጣም ያልተለመደ ነው። ምሳ በአንድ ባርሰሎና ሲያደርገው አይተን እናውቃለን። 2006 አድርገውታል። በጓርዲዮላ ስር ሁለት ጊዜ አድርገውታል። 2009 ና 2011 በኤንሪኬ ስር አድርገውታል። ቻምፒየንስ ሊግ፣ ላሊጋ አሸንፎ ያውቃል በቅርብ ዓመታት በተደጋጋሚ። ሪያል ማድሪድ በታሪኩ አምስት ጊዜ ነው ይሄንን ያደረገው። ከባርሴሎና ይበልጣል። ማን ነው ከባርሴሎና እኩል ነው፣ ግን ከአምስቱ ሶስቱ ከ2017 በኋላ ያሉት ናቸው። ጋላክቲኮችን ማስፈረም ካቆመ በኋላ ማለት ነው። ሀዛር exception ነው። ከዛ ውጪ ሪያል ማድሪድ ተጫዋች ቢያመጣም ተስፈኛ ወጣቶችን ያመጣል እንጂ ካማቪንጋን፣ ሹዋሜኒን፣ ሮድሪጎን፣ ቫልቬርዴን፣ ቪኒሽስን አንደኛውም ጋላክቲኮ አልነበረም ሲፈርም። ሪያል ማድሪድ ውስጥ ነው ትልልቅ ተጫዋቾች የሆኑት። ከዛ በኋላ በጣም ለቡድንነት የሚያግዝ ምልመላ ነበር የነበረው። ከ2017 በኋላ ሶስት ጊዜ double double ሰርቷል ማለት ነው። 2017፣ 2022፣ 2024 ላሊጋም ቻምፒየንስ ሊግም በተመሳሳይ ዓመት አሸንፏል። አምስት ጊዜ ነው ያደረገው። ሶስቱን ባለፉት 7 ዓመታት ውስጥ ነው ያሳካው፣ ከ2017 ወዲህ ባለው ጊዜ ማለት ነው። ግን ይፈልጉ ነበር ደግሞ ሁልጊዜ እሳቸው 2017 ላይ ለምሳሌ ምባፔን ማምጣት ይፈልጉ ነበር። በየክረምቱ ለማምጣት ሞክረው ነበር። በመጨረሻ የተሳካላቸው አሁን ስለሆነ፣ ስለዚህ አሁን ታክቲካዊ ፈተና ነው። አሁን የመጀመሪያ አሰላለፍ ውስጥ ስለሚካተቱት የማጥቃት ተጫዋቾች አነሳን እንጂ ሌሎችም አሏቸው። ብራሂም ዲያዝ በአውሮፓ ዋንጫ በጣም አስደናቂ የነበረው፣ አርዳ ጉለር፣ የወቅቱ የብራዚል 9 ቁጥር ኤንድሪክ፣ እነዚህ ተጫዋቾችንም መኖራቸውን ሳንዘነጋ ማለት ነው። አሁን አንድ ላይ ማሰለፉ እነዚህን ተጫዋቾች ለማንኛውም እግር ኳስ ወዳጅ ተጫዋቾቹ በሚሰጡን መዝናናት ምክንያት፣ በቴክኒካዊ ልህቀታቸው ምክንያት ማንም ሰው ይፈልገዋል ይሄንን። ትልቁ ጥያቄ ግን ቅድም ያነሳነው፣ ራሳቸው አሰልጣኙ ደጋግመው ደጋግመው ከ pre-season ጀምሮ ከአታላንታውም ጨዋታ በኋላ ከማዮርካም ጨዋታ በኋላ ያነሱት የ balance ጉዳይ ነው። እንዴት ነው የሚያደርጉት? አንዱን ኮከብ መቀነስስ ቢሆን እና በአራት አማካዮች መጫወትስ ቢሆን ማን ነው ያ ኮከብ? ሮድሪጎ። ሮድሪጎ ገና ሳይቀመጥ ነው እንዲህ አይነት ድምጽ ማሰማት የጀመረው። እንግዲህ አሁን በቀደም እንዳለው እያለ እኔ overlook እየተደረግኩ ነው ብሎ ማለት ነው። ምንድን ነው MV እና B ብቻ አሬት አለ ማለት የጀመረው እየተሰለፈ ነው። ድንገት ሶስት አራት ጨዋታዎች ላይ ተጠባባቂ ወንበር ላይ ቢቀመጥ በዚህኛው ክረምት ሳይቀር ከማንቸስተር ሲቲ ጋር ስሙ እየተነሳ ነበር። ስለዚህ የሆነ የሚያኮርፍ ሰው አለ። ቪኒሽስ ቪኒሽስ ነው። የወቅቱ ምናልባት የዓለም ምርጡ ተጫዋች፣ የባሎንዶር ተስፈኛ ነው። ቤሊንጋም ብዙ ሩቅ አይደለም ከቪኒሽስ። ምባፔ ምባፔ ነው። ሊያውም የተለጠጠ ego አለው የሚባል ማለት ነው። Oversized ego አለው። ትክክል ይሁን አይሆን ሌላ ጉዳይ ሆኖ ይሄ ደግሞ ጥያቄ እምባፔ ባለበት ቡድኑ ሲነሳ ለመጀመሪያ ጊዜ አይደለም። ባለፈው የውድድር ዘመን የነበረ ነው። እሳቸው ራሳቸው ምን አሉ? ባለፈው የውድድር ዘመን ስኬታችን ምክንያት ተጫዋቾቹ በስማቸው ገዘፍ ያለ ስም ያላቸውም ቢሆን ego free ነበሩ አሉ። ማንም ሰው የራሱን cause ከቡድኑ አስቀድሞ አያይም ነበር። አንደኛውም ተጫዋች ስኬታማ የሆነው ክህሎታቸው የላቀ ቢሆንም በትሁታን ተጫዋቾች የተሞላ ስብስብ ስላለኝ ነው አሉ። አሁን ይህንን social hierarchy የኤምባፔ መጨመር ያዛበዋል። አሁን ስለ ኤንድሪክ እየሰማ ነው። እንግዲህ ኤንድሪክ superstar አይደለም፣ ገና ተስፈኛ ነው። ልክ የዛሬ 5 ዓመት ቪኒሽስ የነበረበት ቦታ ላይ ያለ ተጫዋች ነው። ገና ነው። አይ እኔ እንደዚህ የምቀመጥ ከሆነ ጥር ሲመጣ የውሰት አማራጭ ማየት አለብኝ ማለት ጀምሯል። ወይም የቪቶር ሮኬ አይነት እጣ ፈንታ በባርሰሎና እንዲገጥመኝ አልፈልግም ብሎ ለብራዚል ብዙሀን መገናኛዎች ተናግሯል። ስለዚህ የሆነ የሚዛባ social hierarchy ይኖራል ማለት ነው። እና እኔ እንደ ቀላል አላየውም። አንድ ጨዋታ ነው፣ okay። አንድ በተለይ አሰልጣኙ አጉልተው ያነሱት አንድን 45 ደቂቃ ነው። ሁለተኛው አጋማሽ የሪያል ማድሪድ ድክመትን ነው አጉልተው ያነሱት። ግን ይህንን ፊልም አይተነው እናውቃለን ከዚህ በፊት ሪያል ማድሪድ ውስጥ ዚዳን አንድ ላሊጋና አንድ ቻምፒየንስ ሊግ ነው ያሸነፈው። ቤካም የመጨረሻው አመት ላይ ሊለቅ ባለበት አመት ሊያውም ወደ ሎስ አንጀለስ ጋላክሲ እንደሚሄድ ከታወቀ በኋላ አሰልጣኝ ፋቢዮ ካፔሎ ከእኔ ቡድን ጋር ልምምድ አትሰራም፣ በቃ commitment ሪያል ማድሪድ ውስጥ አይደለም ብለው አግደውት ወራት እኮ አልነበረም ከሪያል ማድሪድ ዋናው ቡድን ጋር። በኋላ ማጣፊያው ሲያጥራቸው እና ደግሞ ቤካም እንደምታውቂው አንዳንዱ ሰው አኩርፎ ምናምን ስራውን እንደዋዛ ችላ ሊለው ይችላል። ቤካም እንደዛ አልነበረም። ሁልጊዜም በጣም ጠንካራ ሰራተኛ ነው ዴቪድ ቤካም። አንገቱን ደፍቶ ከሪያል ማድሪድ ወጣት ተጫዋቾች ጋር ልምምድ ሰርቶ professional ጠባዩን አሳይቶ ከኔ በ10 ምናምን ዓመት ከሚያንሱ ልጆች ጋር እንዴት ብሎ ሳይኮፈስ ተግቶ ሰርቶ ነው ወደ ዋና ቡድን የመለሱት። እና ሪያል ማድሪድ 2006-7 የውድድር ዘመን መሆኑ ነው፣ ከዓለም ዋንጫው በኋላ ከዩቬንቱስ እሳቸው ከለቀቁ በኋላ የላሊጋው አሸናፊ ሲሆን በመጨረሻዎቹ ሳምንታት የዴቪድ ቤካም አስተዋጽኦ በጣም አስፈላጊ ነበር። የመጨረሻ ጨዋታው ላይ ተጎድቶ እንደወጣ ትዝ ይለኛል። ግን በነዛ ሰሞኖች ያንን blonde ወርቃማ ቀለም ተቀብቶ ጸጉሩን አሳጥሮ ትዝ ይለኛል የነበረው አስተዋጽኦ። ግን ያቺን የመጨረሻ season ላይ በመሄጃው ጊዜ በመሸኛው ጊዜ ያሸነፋት ዋንጫ ብቻ ነች የላሊጋ ዋንጫ። ሌላ ምንም ዋንጫ አላነሳም ዴቪድ ቤካም። በነገራችን ላይ ሪያል ማድሪድ ውስጥ የ balance ጥያቄ ነበር። ቤካም ዚዳን ጫማ ሲሰቅል እንደዚህ፣ ፊጎም ቀድሞ ለቀቀ እኮ። ፊጎም 2005 ላይ ወደ ኢንተር የሄደው በቃ ተራ በተራ እየሰራ አልነበረም ቡድኑ። የሆነ ጊዜ ካርሎስ ኪሮዥ የሪያል ማድሪድ አሰልጣኝ በነበሩበት በ2003-4 የውድድር ዘመን ቫሌንሲያ የላሊጋ አሸናፊ ሲሆን፣ ትላንትና እኔም አንድ ቃለ ምልልሳቸውን እያየሁ ነበረ። የራፋኤል ቤኒቴዝን ቃለ ምልልስ በጣም ቆንጆ ቃለ ምልልስ ነው። የኦቨርላፕ ላይ እነ ከሮይ ኪን፣ ከጄሚ ካራገር፣ ከጋሪ ኔቭ ብዙ ነገሮች አንስተዋል። ለምሳሌ አርሰናል እንዴት አሎንሶ ሊያስፈርም ሁሉንም ነገር ጨርሶ እንደነበር፣ ከፈርጉሰን ጋር ስለነበራቸው የቃላት ጦርነት እንደዚህ እንደዚህ ያነሱበት ነገር፣ ስለዛ season ሲናገሩ አውቀ ነበር ያሉ እንደምናሸንፍ እና አላምኑኝም። ለምሳሌ ጠራሁት አያላን፣ አይማርን፣ አልቤልዳን ጠራኋቸውና በዚህ 7 ነጥብ ይመራን ነበር። ያንን ለተጫዋቾቼ ስናገር በ7 ነጥብ ርቀት ሪያል ማድሪድ እየመራን ነው፣ እናሸንፋለን የዘንድሮ ላሊጋ አልኳቸው። ቫሌንሲያ ለ30 ምናምን ዓመት ላሊጋ አላሸነፈም። ኩፐርም እንኳ አሰልጣኝ እያሉ ሁለት ጊዜ ቻምፒየንስ ሊግ final ደረሰ እንጂ ላሊጋውን አልወሰደም። ምርጥ ምርጥ ተጫዋቾች ነበሯቸው ከሳንቲ ካኔሳሬስ ጀምሮ እስከ በኋላ በወቅቱ የዓለም ውድ በሆነ የዝውውር ሂሳብ ተሸጡ ተጫዋቾች ድረስ ትልልቅ ተጫዋቾች ሁሉ ነበሯቸው። ጋይዝካ ሜንዲየታን ማለት ነው ወደ ላዚዮ የሄደው ተጫዋች። ግን አልኳቸው ምክንያቱም እኛ እያደረግን የነበረውን ነገር አውቅ ነበር። ሪያል ማድሪድ ውስጥ የነበረውን ሕጸጽ አውቅ ነበር። እኔ ረጅም ጊዜ ቪሴንቴ ዴል ቦስኬ ምክትል ነበርኩ አሉ። ያው ዴል ቦስኬ አሰልጣኝ አልነበሩም ያን ጊዜ፣ አሰናብቷቸው ስለነበር ፍሎረንቲኖ ፔሬዝ እና አላመኑኝም ተጫዋቾቹ። ግን በአመቱ መጨረሻ አሸነፍን ላሊጋውን ከ7 ነጥብ ተነስተን። ለእኔ ብዙ ስብስብ ነገር አልነበረውም። ትዝ የሚለኝ ያኔ ያ የሪያል ማድሪድ ቡድን የሁለት ተጫዋቾች ቡድን ተደርጎ ይቆጠር ነበር። የሮናልዶ ናዛሪዮ፣ በኋላ ሚስታ ይብለጠው አይብለጠው እርግጠኛ አይደለሁም፣ ግን ለከፍተኛ ጎል አስቆጣሪነት ይፎካከር ነበር ሮናልዶ እና የኢከር ካሲያስ ቡድን ተደርጎ ይታይ ነበር። ሮናልዶ ጎል ያስቆጥራል፣ ኢከር ካሲያስ ሙከራዎች ያድናል። ለምን ግብ ጠባቂው ኮከብ ሆነ? የሪያል ማድሪድ ቡድን በወል የመከላከል ድክመት ነበረበት። ስለዚህ ካሲያስ ያድናቸው ነበር በተደጋጋሚ፣ በተለይ በአንድ ለአንድ ከተጋጣሚ ቡድን ተጫዋቾች ጋር ሲገናኝ። አሁንም ድረስ እንደሱ አይነት ግብ ጠባቂ ያየሁ አይመስለኝም በእኔ በኩል፣ በአንድ ለአንድ ከተጋጣሚ ቡድን አጥቂ ከተገናኝቶ ሙከራ በማዳን በዚህ የተካነ ነው። ግዙፍ አይደለም ካሲያስ፣ ግን በዚህ የተዋጣለት ነበር። ይሄ ደግሞ sustained ለረጅም ጊዜ ግብ ጠባቂ የሚያስደንቁ ሙከራዎች እያዳነ አንድ አጥቂ ብቻ ጎል እያስቆጠረ 38 ጨዋታ በ consistency በ regularity መቀጠል አይቻልም። የሆነ point ላይ ነጥብ መጣል ይጀመራል ማለት ነው። ሪያል ማድሪድ ነጥብ መጣል ጀመረ እና ያኔ የበለጠ ቡድን የነበረው የነ ሳንቲያጎ ካኔሳሬስ፣ የነ ሮቤርቶ አያላ፣ የነ አልቤልዳ፣ የነ ሩበን ባራሃ አሁን አሰልጣኝ ሆነው ሰው ሩፌቴ ቪሴንቴ የነበሩበት ቡድን፣ አይማር አንጉሎ ምናምን የነበሩበት ቫሌንሲያ መጥቶ ላሊጋውን ወሰደባቸው ማለት ነው። ትልቁ ጥያቄ የነበረው ያ የውድድር ዘመን ድህረ ማኬሌሌ የነበረ ነው። አሁን ደግሞ ድህረ ክሩስ ነው። ክሩስና ማኬሌሌ እንደ ተጫዋች የተለያዩ ናቸው። ሁለቱም በየራሳቸው መንገድ የቡድን ሚዛን መጠበቅ የሚችሉ ናቸው። አሁን ይሄ ጥያቄ እንደው የመጀመሪያው ጨዋታ መነሻ ሆኖ አነሳ ነው በሰፊው እንጂ እነዚህ ዝውውሮች፣ ሁለቱ ትልልቅ መውጣት መግባቶች፣ የቶኒ ክሩስ መውጣት፣ የምባፔ ወደ ሪያል ማድሪድ በመጨረሻ መምጣት መጀመሪያውኑ ያስነሳቸው ጥያቄዎች ናቸው እና በቀደም እንደዛ ሆድ ብሷቸው ሲናገሩ በጣም ከባድ ችግር ሊገጥመን ይችላል። ይህንን ከፈታን የሚገርም አመት ልናሳልፍ እንችላለን። ይህን ካልፈታን የውድድር ዘመኑ ሊበለሻሽብን ይችላል የሚል አስተያየት ሰጥተዋል እና ጥሩ ምልክት አይደለም፣ ግን እንዳነሳሽው የአንቼሎቲን ክህሎት መተማመን ሊጠቅም ይችላል። ግን ደግሞ application ኑ ከተጫዋቾቹ የሚመጣ ነው። አሰልጣኙ ምንም አይነት ንድፈ ሀሳባዊ ምጥቀት ቢኖረው application ኑ ከተጫዋቾች ነው። Application ደግሞ የሚመጣው ከ attitude ነው። እሳቸው ደግሞ በቀደም attitude ን ጥያቄ ምልክት ውስጥ አስገቡ። ተጫዋቾቼ ላይ በቂ ኳስ በፍጥነት በላይኛው የሜዳ ክፍል የመቀማት ረሀብ አላየሁባቸው ምናምን ሲሉ የመጀመሪያ ጨዋታ ላይ እንደዚህ ከተባለ በቃ የአደጋ ምልክት ሊሆን ይችላል።
አዎ፣ እንቀጥላለን። አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። የተወሰኑ የአድማጮችን አስተያየት እንቀበል። ዮናስ ቀነኒሳ ሎስ ብላንኮቹ በከዋክብት በደመቀ የወጣቶች ስብስባቸው ውስጥ የመሀል ክፍላቸው የሚዛን ችግር እንዳጋጠመው ለመረዳት ከአታላንታ ጋር በተደረገው የሱፐር ካፑ ጨዋታ ለማየት ችያለሁ። ይበልጥ ደግሞ በላሊጋው የሪያል ማዮርካው ጨዋታ ቡድኑ ቶኒ ክሮስ እንደናፈቀው አሳይቶኛል። ምናልባት የካማቪንጋ ጉዳት ይህንን ያሳጣቸው ይመስለኛል። እንደዛም ሆኖ የ8 ቁጥር ቦታቸው በቫልቬርዴ ለመተካት የሚደረገው ሙከራ የሚሳካ አይመስለኝም። የማጥቃት ክፍሉን በጨዋታ ሂደት ውስጥ አንድ ቦታ ላይ የመተረማመስ ሚና ለይቶ አለማወቅ ሁኔታ ይታይባቸው ነበር። ዶን ካርሎ ይህንን በአስቸኳይ ማስተካከል እንዳለባቸው ይሰማኛል ብሎናል። አዲስ አሰግድ ዶን ካርሎ የማዮርካ ከዋክብቱን የሚፈልጉትን ያገኙ አልመሰለኝም። በእግር ኳስ ሚዛኑን የጠበቀ ቡድን መገንባት እንጂ እጅግ አስፈላጊ ነው። የአጥቂ ባህሪ ያላቸው ተጫዋቾችን ስለሰበሰብክ አታሸንፍም። ሚዛኑን የጠበቀ ቡድን የግድ ያስፈልጋል። ይህንን ደግሞ ካርሌቶ ያስተካክሉታል። በአንድ ወቅት በዚዳን ፓቮን እሳቤ ዘመን ብዙ ከዋክብቶችን ሰብስቦ ከማኬሌሌ መውጣት በፍሎሬንቲኖ ፔሬዝ ኳስ እንኳን በትክክል 1 ሜትር ማቀበል የማይችል ቢሉ ሚዛኑን አጥቶ ቡድኑ ሲሸነፍ አይተናል። ሊቨርፑል አሁንም 6 ቁጥር ተጫዋች አለማስፈረሙ ውድድሩ እየጠነከረ ሲሄድ ሊቸገር እንደሚችል የሚያሳይ ይመስለኛል ብሎናል። ተሙ ሪያል ማድሪድ በስብስቡ ሲታይ በጣም ነው የሚያስፈራው። ነገር ግን ከፊት ያሉት ኤምባፔ፣ ቪኒሺየስ እና ቪኒሺየስ ኳስ በተቃራኒ እግር ስር በሚሆንበት ጊዜ በመከላከል ቡድኑን ሲያግዙት አላየሁም። ቡድኑ ሲጠቃ በቁጥር ይበለጣሉ። በሚያጠቃ ጊዜ ሁለቱም ኳስ በአስፈላጊው ጊዜ ለቡድን አጋሮቻቸው ከመጫወት ይልቅ በግል ለማለፍ የሚያደርጉትን ለተመለከተ who is better one ጥያቄን ለመመለስ የገቡ ነበር የሚመስሉት። ቪኒሺየስ ግን ከተቃራኒ ክለብ ደጋፊ ጋር የሚገባው እልህ ይፈልገዋል እንድል የሚያደርገኝ እሰጥ አገባ በግድ የሚያሰኝ ሁኔታ ሲገባ ተመልክቼዋለሁ። ይህንን ማስተካከል አለበት። ካርሊቶ ግን በጣም ትልቅ የቤት ስራ ይጠብቃቸዋል። እሱም team balance ነው ብሎናል። የኔነህ ማድሪድ ሚዛን ጠባቂው ቶኒ ክሮስን አጥቶታል። ዘንድሮ በዚያ መቸገራቸው ግልጽ ነው። የግራ መስመር ጥንካሬያቸው በቀኝ በኩል የለም። ስለዚህ ተጋጣሚዎቻቸው ግራቸውን በሚገባ ተከላክለው ቀኙን ካጠቁ ውጤት ይዘው መውጣታቸው ግልጽ ነው። አርኔ ስሎት ለምን በግራቨንበርግ ያንን ያህል እንደተማመኑ ሊያሳዩን ይገባል። ዝም ብሎ የሆላንዳውያን አሰልጣኞች ግትርነት ካልሆነ ተጫዋቹ ከዚህ ቀደም በደንብ ማወቃቸው ይበልጥ ስራቸውን ሊያቀል ይችላል። ይሄ ግን ፕሪሚየር ሊግ መሆኑን ልብ ሊባል ይገባል ብሎናል። ወሰን ማንደፍሮ ያለ ጥርጥር ማድሪድ በአጭር ጊዜ ውስጥ ይዋሃዳል። በቀጣይ ጨዋታዎች ከዋክብቱ ውህደት ፈጥረው እንደሚያስደምሙን አልጠራጠርም ብሎናል። ብርሽ ተስፋ ሊቨርፑል የተከላካይ አማካይ መግዛት አለበት፣ አለበለዚያ ለአሰልጣኝ አርኔ ስሎትና ለሊቨርፑል ከባድ season ነው የሚሆንባቸው። ይሄን ለማለት ጊዜው ገና ቢሆንም ሪያል ማድሪድ ከማዮርካ ጋር ባደረገው ጨዋታ የሪያል ማድሪድ የፊት መስመር ተጫዋቾች ሁሉም በግራ በኩል ነበር የሚያጠቁት። ሪያል ማድሪድ ግራ ዘመም ነው እንዲህ ብዬ እንዳስቡላ አድርጎኛል ብሎናል። የመጨረሻ አስተያየት እንቀበል። ሀይደር ኦዴጋርድ ካርሊቶ ትክክል ናቸው። አብዛኞቹ ከዋክብቶች የማጥቃት ሚና ያላቸው ናቸው። የቡድኑ ሚዛን ጠባቂ ቶኒ ክሮስ ነበር። የሱን ቦታ የሚተካ ቡድኑን balance የሚያደርግ ተጫዋች ያላቸው አይመስለኝም ብሎናል። እናመሰግናለን አድማጮቻችን።